ክቡራን ተከታታዮች፣ የዛሬው ርዕሳችን ከብዙ ሰዎች ሁሌ የምጠየቀው ጥያቄ ነው። በቢዝነስ በአማራጮች ስትወጠር እና መወሰን ሲያቅትህ ምን ታደርጋለህ? በቢዝነስ ወሳኙ ነገር በፍጥነትና በብቃት የመወሰን ችሎታህ ነው። ምክንያቱም ቢዝነስ ማለት ውሳኔ በሚያስፈልጋቸው ምርጫዎች የተሞላ ስራ ነው። ቢዝነስ ገና ስትጀምርም ሆነ ትልቅ ቢዝነስ ስትመራ እያንዳንዱ ሂደት የምርጫ ሂደት ነው። ስትጀምር በትንሹ ልጀምር፣ በትልቁ፣ ብቻዬን ልጀምር፣ በ share፣ sole ይሁን PLC፣ ሱቅ ልክፈት፣ ካፌ፣ መገናኛ ወይስ ቦሌ፣ ሁሉን አሟልቼ ልጀምር ወይስ ቀስ በቀስ ላሟላ ወዘተ። በእነዚህ ሁሉ ምርጫዎች ለውሳኔ እየተቸገርክ ቢዝነስን ሳትጀምር ዓመታት ልትገፋ ትችላለህ። ቢዝነስህ already establish ያደረገ ነባር ቢዝነስም ቢሆን ዋጋ በስንት ልሽጥ፣ በምን መልክ ላምርት፣ የትኛው ላይ focus ላድርግ፣ በምን አይነት ደንበኞች ላይ target ላድርግ፣ ማስታወቂያ ላሰራ ወይስ ይቅርብኝ፣ በቲቪ ላስተዋውቅ ወይስ በ social media፣ ልከራይ ወይስ ልግዛ፣ ከውጭ ላስመጣ ወይስ እዚሁ ልግዛ፣ ጨረታውን ልሳተፍ ወይስ ይቅርብኝ፣ ዋጋ አሳንሼ ላስገባ ወይስ ጨመር ላድርግ፣ በብዛት ገዝቼ ላስቀምጥ ወይስ ከስር ከስር ልግዛ ወዘተ። በየቀኑ ያንተን ቁርጥ ያለ ውሳኔ የሚጠብቁ ብዙ ምርጫዎች አሉ። ለመወሰን በወላወልክ ቁጥር ብዙ ዋጋ እያስከፈለህ የህልምህን የስኬት ጊዜ ሩቅ ያደርግብሃል። ምክንያቱም ሁሉም የቢዝነስ እድሎች ከጊዜ ጋር የተቆራኙ ስለሆኑ ለመወሰን እያመነታህ ጊዜ በገደልክ ቁጥር ብዙ የቢዝነስ እድሎችን እያጣህ ትሄዳለህ። ልብ በል፣ በስኬት ላይ አንድ ስኬት እየጨመሩ የሚሄዱት የተጠቀምክባቸው እንጂ ያገኘሃቸው እድሎች አይደሉም። እድለኛ መሆን ብቻውን በቂ አይደለም። እድሉን በጊዜው የመጠቀም ብቃትህ ነው ወሳኙ ነገር። በፍጥነትና በብቃት መወሰን መቻል ልማድ ነው። ለውሳኔ ተቸግረህ ጊዜና energy ን ማባከንም ልማድ ነው። ልማድ ደግሞ በድግግሞሽ የሚገነባ ነው። በማይረቡ ትንንሽ ነገሮች ለመምረጥ ስትወላውል እንደ ቀልድ የምታዳብረው ልማድ በቢዝነስ ጠቃሚ ምርጫዎችን መወሰን እንዳትችልና ጊዜህንና energy ህን ያለ አግባብ እንድታባክን ያደርግሃል። ይህም ብዙ እድሎችን እንድታጣና ብዙ ዋጋ እንድትከፍል ያደርግሃል። የዚህ ዘመን ታላላቅ የቢዝነስ ጸሐፊዎች በዚህ የቴክኖሎጂ ዘመን የቢዝነስ ስኬት የሚወሰነው በፍጥነትህ ልክ ነው ይላሉ። ጉዳዩ ይህን ያህል ወሳኝ ከሆነ እንዴት ነው ይህን የመወላወልና ለውሳኔ የመቸገር ልማድ የምናስወግደውና በፍጥነትና በብቃት የመወሰን ልማድ የምናዳብረው? የወላዋይነትን ልማድ እንዴት ታስወግዳለህ የሚለውን ከማየታችን በፊት እንዴት ነው ይህን ልማድ ያዳበርከው የሚለውን እንመልከት። በየጠዋቱ በልብስ ቁምሳጥን ፊት ቆመህ ምን እንደምትለብስ ለመወሰን ውድ ደቂቃዎችን ስታጠፋ አስብ። አሁን ይህንን አእምሯዊ ጥረት በ100 አባዛው። ይህ ነው ብዙ የቢዝነስ ባለቤቶች በየቀኑ የሚገጥማቸው። ምክንያቱም ልብስ የመምረጥ ምርጫ ቀላሉ ምርጫ ነው። በቢዝነስ ከዛ በ100 እጥፍ የበለጡ አስቸጋሪ የሆኑ ምርጫዎች ናቸው የሚገጥሙ። ከስብሰባ ሰዓት ምርጫ እስከ ስትራቴጂካዊ አጋሮችን መምረጥ ድረስ አእምሯችን ያለማቋረጥ ምርጫዎችን እያሰላ ይውላል። ይህ አእምሯዊ ጫና የምንለው የውሳኔ አጣብቂኝ ነው። እናም ከምታስበው በላይ በቢዝነስ ላይ በስውር ያለማቋረጥ ተጽዕኖ እያሳደረ ይቀጥላል። ስለዚህ እንዲህ አይነት ልማዶች የሚጀምሩት በቀላል ነገሮች ነው። ቤትም ሆነ በስራ ቦታ ለጥቃቅን ነገሮች በምታደርጋቸው የምርጫ ውሳኔዎች አእምሮህን አላስፈላጊ ጥንቃቄ ስታስለምደው ልማዱን እያዳበረው ይሄድና ወደማይቀለበስ አደገኛ ልማድ ያድጋል። አንዳንድ ሰዎች ሱፐርማርኬት ገብተው ከአንድ አይነት ዕቃዎች ውስጥ ልዩነት ለማውጣት ሲታገሉና ለምርጫ ሲቸገሩ የምናየውም ለዚህ ነው። እነዚህ ሰዎች ይህ ባህሪያቸው በቢዝነስም አላስፈላጊ ዋጋ ያስከፍላቸዋል። ከዚህ decision fatigue ከሚሉት ነገር ጀርባ ያለው ሳይንስ በጣም አስገራሚ ነው። አእምሯችን እንደ smart ስልክ ባትሪ ነው ይላሉ ሳይንቲስቶቹ። እያንዳንዱ ለመወሰን የምትቸገርበት ሂደት ከአእምሮህ energy ትንሽ ኃይል ያጎድላል። ልክ እንደ የስልክህ ባትሪ ሊያልቅ ሲል እንደሚዘገይ ሁሉ የመወሰን ችሎታህ በቀን ውስጥ ከሚገጥሙህ እያንዳንዱ ምርጫ ጋር እየቀነሰ ይሄዳል። እዚህ ጋር ያለው ችግር ከስልክህ በተለየ የአእምሮህ ባትሪ ሲጎድል አይታወቅህም። ለዚህ ሁሉ መፍትሄው አእምሮህን ባላስፈላጊ ምርጫ የመወጠር ልማድ እንዳያዳብር መጠንቀቅ ነው። ለዚህም ብዙ ዋጋ ለማይሰጣቸው ነገሮች ራስህን ምርጫ ውስጥ አለመክተት ነው። ብዙ በቢዝነስ ስኬታማ የሆኑ ሰዎች ምን እንደሚያደርጉ ማየት እንችላለን። ብዙ ዋጋ ለማይሰጧቸው ነገሮች ሁሌ ተመሳሳይና ቀለል ያለ ነገርን ይመርጣሉ። ይህም የአእምሮ energy ያቸውን ቆጥበው ለከባባድ ውሳኔዎች ስለሚጠቀሙበት በከባባድ የቢዝነስ የአማራጭ ውጥረት ውስጥ ውጤታማ ውሳኔ ሲወስኑ እናያለን። ይህ ነው ብዙ ስኬታማ የቢዝነስ መሪዎች የሚከተሉት ልማድ። የአፕል ኩባንያ መስራቹ ስቲቭ ጆብስ ሁሌም ጥቁር ሹራብ ማዘውተሩን ስናስብ ወይም የፌስቡክ መስራችና ባለቤት ማርክ ዙከርበርግ የሚያዘወትረውን gray ቲሸርት ስናስተውል የአማራጭ ጋጋታን ለመቀነስ የሚከተሏቸው ስትራቴጂዎች መሆናቸውን እንገነዘባለን። በልብስ መረጣ አላስፈላጊ ልማድ ላለማዳበር ሁልጊዜም ተመሳሳይ ልብስ ይለብሳሉ። ልማዱ ቢዳብር በቢዝነሳቸውና በመወሰን አቅማቸው ምን ያህል ተጽዕኖ እንደሚኖረው ያውቃሉ። ችግራቸው ከልብስ ጋር አይደለም፣ ጉዳያቸው ከልማድ ጋር ነው። ልብሳቸውን እንደ ምሳሌ ወሰድን እንጂ በሁሉም አላስፈላጊ ጉዳዮች የአማራጭ ውጥረት ውስጥ ከመግባት የተቆጠቡ ናቸው። አንድ አስፈላጊ እውነት ተገንዝበዋል። እያንዳንዱ አስፈላጊ ባልሆኑ ጉዳዮች የሚደረግ የአማራጭ ውጥረትን የማስቀረት ሂደት በጣም አስፈላጊ ለሆኑ ውሳኔዎች የሚቆጠብ ኃይል ነው። ውሳኔዎችን ስለማስወገድ አይደለም፣ የአእምሮ energy ህን የት እንደምትጠቀምበት ስለማወቅና ብልህ ስለመሆን ነው። Decision fatigue ወይም ለውሳኔ መወላወል ልማድ በተለይ አደገኛ የሚያደርገው የማይታወቅህ መሆኑ ነው። ሳይታወቅህ ለጥቃቅን ነገሮች አላስፈላጊ ጥንቃቄ ስታደርግና ለመወሰን ስታማርጥ ሳይታወቅህ የምትገነባው መጥፎ ልማድ ነው። እንዲህ አይነት ልማድ ሲጠናወትህ ላንተ ብዙ ባይታወቅህም የመወሰን አቅምህ ሲዳከም ባለመወሰንህ ምክንያት ብዙ እድሎች ያመልጡሃል። በቢዝነስህ ስኬት ይርቅሃል። በዚህም ምክንያት በባህሪ ቁጡ መሆን ትጀምራለህ። በአስፈላጊ ጉዳዮች ለውሳኔ መዘግየትና የመወላወል ባህሪ ታዳብራለህ። ይህ ደግሞ በቢዝነስህ ብዙ ዋጋ ያስከፍልሃል። በውጤታማነትም ዘላቂ ተጽዕኖ ያሳድርብሃል። የብዙ ቢዝነሶች የውድቀት አንዱ ምክንያትም ይኸው ችግር እንደሆነ ብዙ ጥናቶች አመላክተዋል። የቢዝነሱ ባለቤት ወይም የቢዝነሱ መሪ የዚህ ልማድ ተጠቂ ሲሆን ቢዝነሱ የመውደቅ እድሉ ከፍተኛ ነው። መልካሙ ዜና ግን ይህ decision fatigue የሚባለው ችግር የማይቻል ፈተና አለመሆኑ ነው። አፋጣኝና ተገቢ ውሳኔ የመወሰን አቅምህን በልምምድና በስልጠና ልታዳብረው ትችላለህ። የ tech startup መስራች የሆነችው ሳራ ያደረገችውን እንመልከት። የውሳኔ አሰጣጥ ሂደቷን ቀየረች። የጠዋት ስትራቴጂ ወይም the morning strategy የምንለውን ዘዴ ተግባራዊ ያደረገች። ወሳኝ የንግድ ውሳኔዎቿን የአእምሮ ኃይሏ ከፍተኛ ደረጃ ላይ በሚሆንበት በጠዋት ትወስናለች። ብዙም አስፈላጊ ላልሆኑ ውሳኔዎች ቀላል if then ስርዓቶችን ፈጠረች። ይህም ማለት እንዲህ ቢሆን እንዲህ መደረግ አለበት የሚል ወጥ ቅድመ ሁኔታ ቀድማ ታስቀምጣለች። ይህ ደግሞ በየቀኑ በመቶ ለሚቆጠሩ ጥቃቅን ውሳኔዎች የምታባክነውን internal energy ይቆጥብላታል። ይህ internal energy ደግሞ ወሳኝ በሆኑ በጣም አስፈላጊ የቢዝነስ ጉዳዮች በብቃትና በፍጥነት የመወሰን አቅም እንዲኖራት አድርጓል። በአካባቢህም እንደዚህ አይነት ብቃት ያላቸው ሰዎች ታዝበህ ይሆናል። እድሎችን የማስተዋል፣ እድሎቹን ወደ ቢዝነስ የመቀየር፣ ቢዝነሱን ደግሞ ወደ ውጤት የማሸጋገር፣ በስተመጨረሻም ስኬታማ የቢዝነስ ሰው የመሆን ብቃታቸውን አይተህ ተገርመህ ይሆናል። ሚስጥሩ ሌላ አይደለም። ለጥቃቅን ምርጫዎች ባለመጨናነቅ የሚቆጥቡት internal energy እና ይህንን እንደ ልማድ በማሳደግም የመወሰን አቅም ስለገነቡ ነው። አእምሮህን ለጥቃቅን ምርጫዎች መወላወልን ስታስለምደው ትልልቅ ውሳኔዎች መወሰን እንዳይችል ልፍስፍስ አድርገህ ትገነባዋለህ ማለት ነው። ስለዚህ ውስጥህን ምን እያስለመድከው እንደሆነ አስተውልና ልምምድህን አስተካክል። ይህንን አስፈላጊ ነጥብ አስታውስ። አይሆንም ማለት በኋላ ብዙ ውሳኔዎች ለመወሰን ከመቸገር የሚያድን ውሳኔ ነው። ዋረን ቡፌት አንድ ታዋቂ አባባል አለችው። በስኬታማ ሰዎችና በጣም ስኬታማ በሆኑ ሰዎች መካከል ያለው ልዩነት በጣም ስኬታማ የሆኑ ሰዎች ለአብዛኛው ነገር አይሆንም ለማለት መድፈራቸው ነው ይላል። ለማይሆን ነገር አይሆንም የማለት ድፍረትና ልማድ ይኑርህ። ከ decision fatigue ወጥተህ የመወሰን አቅምህን ማዳበር መቻል በቢዝነስ ውስጥ የ super power ባለቤት የመሆን ያህል ነው። የአእምሮ energy ህን እንዴት መቆጠብና ለወሳኝ ነገሮች መጠቀም እንደምትችል ስታውቅ የተሻለ የመወሰን አቅም ከመገንባት ባሻገር በቢዝነስህ ለስኬት የሚያበቃ ዘላቂ አቅም ፈጠርክ ማለት ነው። በማንኛውም ጊዜ አእምሮህ እየወላወለ በምርጫዎች መካከል አጣብቂኝ ውስጥ ስትገባ ይህንን አስታውስ። ጉዳዩ ሁሌም ፍጹም የሆኑ ውሳኔዎችን ስለመወሰን አይደለም። አብዛኛውን ጊዜ የተሻሉ ውሳኔዎች ለመወሰን በቂ የአእምሮ ብቃት ስለመፍጠርና በአእምሮህ ነገሮችን በተሻለ ጥራት የመመልከት ወይም mental clarity እንዲኖርህ የማድረግ ጉዳይ ነው። ለመጨረሻ ጊዜ ላስታውስህ፣ አእምሮህ በጥቃቅን ምርጫዎች ስታጨናንቀው ውስጣዊ energy ህ ልክ እንደ ስልክህ ባትሪ በጣም ይወርዳል። በዚህም ጊዜ አእምሮህ ውጥረት ውስጥ ይገባል። እንኳን ትላልቅ ውሳኔዎች ጥቃቅን ጉዳዮችም ምን እንደምትወስን እየተቸገርክ ብዙ የቢዝነስ እድሎች ሲያመልጡህ ቆመህ ትታዘባለህ። አእምሮህን ልክ እንደ አትሌት አሰልጥነው፣ ትልልቅ ጉዳዮች ላይ እንዲያተኩር አድርገው፣ በጥቃቅን ጉዳዮች ላይ ፈጣን ውሳኔ መወሰንን አለማምደው። ያኔ በትላልቅ ጉዳዮች በፍጥነትና በብቃት የመወሰን አቅም ይኖርሃል። እናም የሚያመልጥህ እድል አይኖርም። በትዕግስት ልምምድህን ከቀጠልክ በራስህ ብቃት የምትገረምበት ጊዜ ይመጣል።